ሰይፉ በኢቢኤስ ተመልሷል። በያላችሁበት ጥሩ ጊዜ ነው የምንመኘው። በተለቀቀ ባጭር ጊዜ ውስጥ ከ1 ሚሊዮን በላይ ተመልካቾች አይተው ተደስተውበታል። የተወዳጇ ተዋናይት የቃል ኪዳን ጥበቡ ወላጅ እናት ዝናሽ ውቤን ጋበዝ አድርጊያታለሁ። ዝናሽ እንዴት ነሽ?
እግዚአብሔር ይመስገን።
ከረጅም ጊዜ በኋላ ተያየን። ድሮ ሀበሻ ስትሰሪ ቦሌ መንገድ ላይ አስታውሳለሁ።
አዎ።
የአስቴርን ድንገት ዘፋኝ የሆንሽ የመሰላቸው ሰዎች ካሉ እንደው እንዲያውቁት ብዬ ነው እኔ የማውቀውን ልናገር።
አዎ። Okay።
በወጣትነትሽ ነው አይደል ወደ ሙዚቃው ዓለም የተቀላቀልሽው?
አዎ፣ በጣም በልጅነቴ ነው።
አዎ፣ የአስቴርን ዘፈን ትጫወቺ ነበረ። አሁንም ድረስ
አዎ፣ በብዛት night club በአስቴር አወቀ ነው ብዙ ሰው የሚያቀኝ። አሁን እንደውም ወደ ራሴ color ለመምጣት በጣም ብዙ ተቸግሬ ነበር። ለምን ብዙ ጊዜ እሷን ስለዘፈንኩኝ ወደ እሷ እንትን ብሎ ነበረ። በቃ አሁን ደግሞ
አሁን ማንን ለው ዘፈን ላይ እያየው ከእንቅልፍሽ ስትነሺ ነው ቪዲዮ የሚጀምረው። መልእክት አለው ማለት ለሆኑ ዓመታት ያለ መስራት ምልክትና የመባነን ነው ወይንስ እኔ የገባኝ እንደዛ ስለሆነ ነው?
አዎ፣ በአንዳንድ ሁኔታ ያው ብዙ ጊዜ ከሙዚቃ ተገልዬ ነበረ። ባለቤቴ ብዙ ሙያዬን አይደግፈውም። ባለቤቴን ደግሞ በጣም እጅግ ወደውና አከብረው ስለነበረ ያው ቅድሚያ ለፍቅር ልስጥ ብዬ ያው ሙዚቃውን ትቼው ነበርና አሁን ደግሞ ጊዜውን ጠብቆ እግዚአብሔር ባለ ሰዓት እንደ ምክንያት ያው ተነሳሁኝ።
ከባለቤትሽ ጋር የቃል ኪዳን አባት ማለት ነው አይደል?
ያው አዎ፣ አባት ቃልዬ በእርግጥ በ2 አመቷ ነው አባቷን ያጣችው።
አዎ።
ከዛም በኋላ ያው በሙዚቃ እየሰራው ነበረ እማሳድጋት። ከዛም በኋላ ህይወት ይቀጥላል። ቢኒያም ሰለሞንን አገባሁኝ። ከሱም አንድ ልጅ በእምነት ቢኒያም የሚባል ወለድኩኝ እና ያንን ይመስላል እንግዲህ life ኤ።
አዎ። እና ምክንያትሽ ይሄ መሆኑን እኔ ራሴ ዛሬ መስማቴ ነው። ምክንያቱም እኔ አንድ ፎቶ ላሳይሽ ወደ ኋላ ተመልሼ ተደርድራችሁ የተነሳችሁት ይህ ፎቶ እንደውም ትዕግስት ትታየኛለች መሀል ላይ አይደለ? ትዕግስት አለችበት።
ሁለተኛዋ ትዕግስት ናት።
እሺ።
የመጨረሻዋ ነኝ እኔ።
ይህን ፎቶ የተነሳችሁበት አጋጣሚ የት ነው?
ይሄንን ዱባይ አብረን ስንሰራ ነው።
ከትዕግስት ፋንታሁን ጋር ከ sister ጋር አብራችሁ ትሰሩ?
አዎ።
ትዕግስት ፋንታሁን ስለሆነች ሰይፉ ፋንታሁን ስለሆነ sister እላታለሁ።
Okay።
አሁን አሜሪካን ያለችው።
አሁን አሜሪካ ናት ያለችው።
ዱባይ ትሰሩ ነበረ?
በጣም አዎ፣ ጥሩ ጓደኛዬ ናት። በጣም እጅግ የማመሰግናት በጣም የምወዳት ጓደኛዬ ናት። አዎ፣ ከእሷ ጋር ሰርቻለሁ። አንድ አመት አካባቢ አብረን ሰርተናል።
አዎ። አሁን ይሄስ ራሱ ከኋላ እያየሁት ነው። ሶፊ
አዎ፣ ይሄኛው ደግሞ ሀይልዬ ቤት ፋልኮን የሚባል ሆቴል ነበረ።
keyboard ይዟል፣ ቃቆ bass ይዟል።
እዛ እየሰራሁኝ ነው የተነሳሁት።
ሶፊ አሁን ትልቅ ልጅ ሆኖ እዚህ ላይ በጣም ትንሽ ነው።
አዎ፣ ያው እኔን ሳታየኝም።
አንቺ ያው ግልጽ ነው። ሁላችሁም በጣም የእሱ ግን ይለያል። የእሱ አሁን በጣም ለውጡን በጣም ያስታውቃል። አንቺ እንኳን አሁንም ልጅ ነሽ። አንቺ በጣም በጣም ብዙ ግን እንትን አላለሽም የምልሽ በፊት አሁን አበሻ ከማቅሽ እኔ አስታውሳለሁ አንዴ ስንመጣ የአስቴር ዘፈን ስትጫወቺ ሰው ሁሉ ደንግጦ ሲዞር ዋናዋ መጣች እንዴ ሲል ካስታወሽው ብዬ ነው ዘፈኑን ከአስቴር እስኪ።
ካልክ እሺ። አዎ አዎ አዎ። እስቲ ጋቡ ጋቡ ካቡ ጋቡ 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 ባመለላሽ መሰለህ ዓለሜ በትንሹ።
አስቱ መጣች እንዴ ነው ያልኩት። ትዝ አስታውስ ብዙ እሷ ትሰሪያለሽ።
አዎ።
ደግሞ በጣም የሚፈትን part።
አዎ። እና አንድ ጊዜ ደግሞ ቀኑ ፀሐይ መቼም አይነጋለኝም አራዳ ይምጣልኝ።
ማርያም በጣም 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 እንትን የሚፈልግ አይነት ስልት ግን በቃ ቀለል አድርገሽ ነበር ስትዘፍኚ። በጣም ብዙ አድናቂዎች አንቺን ለማየት ሀበሻ ሲመጡ ትዝ ይለኛል። ስንመጣ መሀል ላይ ትዳር ነገር ሆነ ጠፋው። ከዛ መሀል ላይ ልጄ ዝነኛ ሆነች።
እግዚአብሔር
በኋላ ላይ ያንቺ ዝና ደግሞ እየደበዘዘ እንደ መምጣት አለና የቃል ኪዳን እናት መባል ጀመርሽ።
አዎ።
ከዛ ደግሞ እንደገና አሁን አዲስ ነጠላ ዜማ ደግሞ ስታወጪ እንደገና ደግሞ እሷ የዝኑ ልጅ መባል ጀመረች። እንዲህ ነው የዝና ነገር።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። በጣም ደስተኛ ነኝና እግዚአብሔር ክብሩን ይውሰድ።
ብዙ ጊዜ እንደውም አሁን ስሰማ አልበም ሁሉ ሰርተሽ ጨርሰሽ አስቀምጠሽ ነበር። እሱ አልበም አለው?
አዎ።
አለ።
አዎ።
አይወጣም።
ያው እስካሁን ድረስ በነበረው copyright ምክንያት አልወጣም ነበረ። በነገራችን ላይ አሁን ይሄንን ስራ ልሰራ ያነሳሳኝ ምን መሰለ? ያው ቃልዬ ወደ እንትን አስገብታኛለች፣ ወደ ፊልሙ በብዛት አሁን ወደ ፊልሙ ላይ ነው።
ፊልም ላይ ትወና ላይ ያለሽበት?
አዎ፣ በብዛት ወደ 13 14 አካባቢ ሰርቻለሁ። ግን ያው ሁልጊዜ ሀብታም ሴት አድርገው ነው የሚያሰሩኝና እና የሚገርም ነገር ምን ሆነ ለመሰለ፣ እንዴት መሰለ አሁን ይሄን ስራ ልሰራ የተነሳሁት ዳገቱ ላይ የሚባል ፊልም ላይ ማንጎራጎር የምትወድ እናት ሆኜ ነበር የተሰጠኝ ማለት ነው character ኤ። ልጅቷ ደግሞ በቃ ሞኛ ሞኝ ናት። የሆነችውን ነገር ሁሉ ለእናቷ መታ ስትናገር፣ እሷ ደግሞ እናት ደግሞ ዝም ብላ የምታወራ የምትዘፍን ነገር እና የምዘፍነው ደግሞ ምን መሰለ እንትን የፍቅር ጎሰሉ የማይሽርልኝ ዞሮ መጋደሙን የማይሆንልኝ ምናምን የሚለውን ነበረ የምሰራው።
ግን ጥያቄ
ከዛም በኋላ ያየው ሰው ሁሉ አይ የቃልዬ እናትማ አትፎግረን እንዴ፣ እንዴት ነው እሱ አፏን እያነቃ ሌላ ሰው ነው እንጂ እሱ አይደለችም የምትዘፍነው ምናምን መባል ተጀመረ ማለት ነው።
ነካኩሽ ባጭሩ።
ከዛም በኋላ ኧረ እኔ እችላለሁኝ እስቲ ብዙ ሰው እየደወለ እውነት ራስሽ ነሽ? አዎ ራሴ ነኝ። እንደውም እስቲ በይልን ምናምን የሚለኝ ሰው ሁሉ ገጥሞኝ ያውቃልና እንደውም ቃልዬ እንትንን ይሄ አርኬሊን በጣም ወደዋለሁ።
አርኬሊ።
ወኔ አፍ የሚለው ሺ የሚለውም ማለት ነው።
አርኬሊ ኢትዮጵያ መጥቶ በፊት ያቀነቀነው የባህር ማዶ የ R&B አርቲስት ማለት ነው። የእሱን ዘፈን በአማርኛም ቀይረሽዋል።
ቆይ ልነግርህ ነው።
እሺ።
አመጣችልኝ። አብሬ መጮ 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 ጀመርኩኝ። ከዛም በኋላ ደራሲዎች የመጡ ደስታ ከበደ እና ታደሰ ገለታ የሚባል መጡ። ከዛም በኋላ በምን idea ነው መስራት የምትፈልጊው አሉኝ። ምን አሁን ጊዜውን ታውቁታላችሁ፣ ከኔ እድሜ ጋር እንደ እናትነቴ ያው እንግዲህ ይኸው ዘር ሃይማኖት እየከፋፈለን ምን እያለን ይኸው እየተባላን አይደለን። የሚያሳዝን ትንሽ እድሜ ነው ያለን እና እንደዚህ መሆናችን ዘር ሃይማኖት ምናምን እንደዚህ ተከፋፍለን እንትን ማለታችን ሁሌ ስለማዝን በሱ ስሩልኝ። እሺ ተባለ። ከዛም በኋላ አንድ ሰይድ እንደው የሚባል ደራሲ ነበረ። አረ የአርኬ ልጅ የምትዘፍን አረ የደፈረች የትኛዋ ናት ብሎ ተከትሎ መጣ ማለት ነው። ሲያየኝ የዘረን ቦጤ እንደዚህ እሷ ናት ብሎ መሳቅ ጀመረ። እባክህን እንትን እያልክብኝ ነው ምናምን አልኩኝና አንድ የእንትና ስል በቃ ትችላለች እንሞክርላት ተባለ።
የአርኬሊን?
የአርኬሊን።
እንዴት አለሽ?
ሺህ ዓመት ላይ ኖር ሺ በዚች ምድር ምናምን ተጀመረ።
እሺ።
ከዛ ዋዋ የሚለው ከየት ይምጣ በአማርኛ ቢዘ ሊገጥም አልቻለም።
እሺ።
ከዛም በኋላ እንደው ሌላ የፍቅር ዘፈን ምናምን ብሰጥሽ ትዘፍኛለሽ አለኝ። ደስታ ከበደ እግዚአብሔር ይስጠው፣ በጣም መልካም ሰው ነው። እና የራሴንም color ወደ አስቴር በጣም ሄጄ ነበር፣ ተበላሽቼ ነበር። እና ደስታ ከበደ በጣም ባለውለታዬ ነው። የራሴን tone የራሴን ነገር እዚህ ላይ ያለው ማለት ነው እንዳገኝ በጣም ረድቶኛል። እና ከዛ ሱዳንኛ በጣም የሚያሳዝን ለፍቅር ቃላጣው ምናምን የሚል ደግሞ በጣም ነው የሚያዜመው ልጁ።
እሺ።
ከዛ እንጀት ይበላል ምናምንና ወይኔ ወይኔ ይሄንንማ ዘፈን ዘፍነዋለሁ ምናምን አልኩኝና ወዲያውኑ ለቃልዬ አሰማኋት እና ማልቀስ ጀመርኩ። ሱዳንኛ በጣም እወዳለሁ እና ምንድን ነው የሚያስለቅስሽ ምናምን አለችኝ።
ኦ
አይቦረቡሩም ምናምን አልኳት። ያሳዝናል፣ አይቦረቡሩም ቃልዬ።
ኦ
ከዛም በኋላ ዘፈኑ ደስ ይላል፣ ግን አያስለቅስም። የምታለቅሽበት ነገር ካለ ሁለታችን በነገራችን ላይ ቤት ውስጥ ብታይ ድራማ ነን፣ ሌላ ፊልም።
ሌላ ፊልም ነው።
ከዛም በኋላ ዝናሽ አያስለቅስም፣ ምንም የሚያስለቅስ ደስ ይላል፣ ዝፈኙ አለች።
እሺ።
እሺ አልኩኝና ወዲያውኑ ስቱዲዮ ይዞኝ ሄደ። በሚፈልገው አይነት ሰራሁለት ለደስታ ማለት ነው።
እሺ።
ከዛ እሱ ደግሞ የሚገርም ነገር ወደ አሜሪካን ሀገር ለመሄድ እቺ ባለ ዶላሯ ናት፣ እቺ ባለ ብሯ ናት ምናምን ምናምን እያለ ከፋፍሎ፣ ቀልደኛ ነው ልጁና ከፋፍሎ አስቀምጣቸዋል። ከዛ እስቲ ባለ ዶላሩ የትኛው ነው? ይሄኛው ባለ ዶላሩ እንትን ብዬ አይደለም ይሄኛው ነው።
ማንን ነው ባለ ዶላሩ?
ቆይ እንትን ከዛ በኋላ ባለ ዶላሩ ሲሄድ እንደሚፈልገው በቃ እንደሚፈልገው ሰራሁለት።
እሺ እሺ።
ከዛ እነ ቃልዬ ምናምን ሁሉም የቃልዬ ግሩፖች እንዲህ ነው እንትንሽ ምናምን ወዲያውኑ ቃልዬ እንትን አለች እና ከነባ ጋር ነባ እንድሪስ ጋር በጣም በሚገርም እንደውም የሚገርምህ ለእኔ እሱኛው ነው የሚበልጠው ያኛው ማለት ነው።
ኦ ኦ
በጣም ሰሩት ተሰራ። ከዛም በኋላ ለምነው ሸዋ deal ልታደርግ አሳየችው።
እሺ።
ከዛ አንቺ እናትሽ የት ነበረች እስካሁን ወይኔ ድምጿ ምናምን ማለት ጀመረ። ከዛ ኧረ እንደውም አንድ ደግሞ ሌላ ኦዲዮ አለ ብላ ይሄኛውን ደግሞ አሰማችው።
ያ አሁን የወጣውን አሁን የወጣውን እሺ
እ አዎ ማንን ነው ስታሰሙ ወይኔ ይሄ ደግሞ ይቦረቡራል ምናምን አለ። ከዛም በኋላ ወዲያውኑ ባባ ሰማው። በቀጥታ በቃ ማልቀስ ጀመረ።
ይነካል ዘፈኑ።
ማልቀስ ጀመረና አለመውጣቴ አንዱ በቃ የሚገልጽበት እንትን አጣውና ዝኒ በቃ ጊዜሽ አሁን ነው፣ እራሴ direct አደርገዋለሁ፣ እራሴ ተውነዋለሁ፣ ምንም ነገር እንዳትጨናነቅ ያሉ አለና ጀመሩ ማለት ነው።
ኦ
ከዛም በኋላ ያኛው እንዳለ እንዳለቀ ይሄኛው ይቅደምልኝ አለ እንጂ ሁለት ማለት ሁለት ነው የሰራሁት።
ኦ ያኛው ቁጭ ብሎ ነው ይሄኛው የወጣው ማለት ነው።
አዎ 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 እንደሱ።
በጣም ነው የሚገርመው። ግን በጣም ብዙ ሰው ወዶታል።
ውይ እግዚአብሔር ይመስገን። በስመ አብ ከጠበቅኩት በላይ።
የሰውን አስተያየት እንዴት አየሽው?
ከዝናሽ እኮ የት ነበርሽ ሆነ ስሜ ዝናሽ የቀረ እኮ የት ነበርሽ እና የሰው አስተያየት ደስ ይላል።
የት ነበርሽ ውቤ?
አዎ
ከዝናሽ ውቤ ወደ አዎ
የት ነበረች በቃ 95% የት ነበረች ነውና ደስ የሚል ምላሽ ነው።
እንደ የደገሱለትን ሲበሉለት አይነት ስሜት እንደዚህ አይነት ዘፈን ሰርተሽ ሰውም ደግሞ ጥሩ አድርጎ ሲቀበለው ደስ ይላል።
ከጠበቅኩት በላይ ነው በላይ ነውና እንግዲህ ድጋፋችሁን ለሰጣችሁ
አይ በጣም እንዴት ነው አይደል? በጣም
ሁል ጊዜ አብራችሁን ለሆናችሁ ሁሉ ከልብ ከልብ ነው የማመሰግነው። እግዚአብሔር ይስጥልኝ። ከጠበቅኩት በላይ ነው ሰይፍዬ፣
እኔ የወደድኩት ምንድን ነው ለፍቅር ብለሽ የባልሽን ወይም ደግሞ የፍቅር አጋርሽን ጥያቄ ለማሟላት ስትይ ለአመታት ከሙዚቃው ራቅ አልሽ። ከዛ ደግሞ ደረጃውን የጠበቀ ስራ ይዘሽ መጣሽ። በጣም ይሄ አስደሳች ነው።
እግዚአብሔር ይመስገን።
በመሀል ደግሞ እንግዲህ እንዳልሽው ደስ የሚል የጥበብ ቤተሰብ ነው። አሁን ታሪኩ አለ፣ ባባ ቃል ኪዳን አለች፣ አንቺ አለሽ። ጥሩ ጥሩ ጥምረት ነው ይሄ። ጋላክቲኮ ይባላል በእግር ኳስ። እንደው ዝም ብዬ እንደው የልጅሽን የቆየት ያለ ፎቶ ላሳይሽ። ይሄ የት ነው የተነሳ? ይሄን ጊዜ ታስታውሻዋለሽ?
ይሄ 12ኛ ክፍል ጨርሳ የሚገርም ቆንጆ ነጥብ ነበር ያመጣችው። 4.49 በዛ ሰዓት አሪፍ ነበር። ወደ ዩኒቨርሲቲ ልትገባ ሚኒሊክ እንትን ነው የተነሳችው።
እስቲ ቀጣይ ፎቶ።
ይሄ ሁለተኛ ልጄ በእምነት ቢኒያም ያው ከቃልዬ ጋር ማለት ነው።
ብዙ ጊዜ ስለ ቃል ኪዳን ስሰማ በተለይ ልደቷን የምታከብርበት መንገድ ለየት ይላል። ከ10 ዓመቷ ጀምሮ ነው የሚባል ነገር ሰማሁ። ለየት ያለው መንገድ የልጅሽ ልደት አከባበር በአንቺ ትዕዛዝ የመጣ ነው ወይስ የእሷ ስሜትና ፍላጎት ነው?
ከባድ ጥያቄ ጠየከኝ። ቃል ልጄ ሳትሆን እናቴ ናት።
አይዞሽ።
ስንኖርም እሷ እናት እኔ ልጅ ሆኜ እኔ ኖር ነው። ቃል ክስተት ናት። ብዙ ከአይምሮ በላይ የሆኑ ነገሮች አሉ። እኔ እንጃ፣ እኔ አላቅም በምን እንደምገልጻት አላቅም። ልጄ
ይቅርታ ስሜትሽን ስለነካ።
ማለት በየሄድኩበት ኩራቴ ክብሬ ናትና ምን አይነት አስተዳደግ ነው፣ ምን አይነት ወላጅ ነው ምናምን እባላለሁ። እኔ እንደሱ አይደለሁም። የእግዚአብሔር ስጦታዬ ናትና በምን ቃል እንደምገልጻት ቃልዬን አላቅም። በቃ ሸዋ አትፈልግም፣ ምን አትፈልግም፣ ያሏትን ነገር ሁሉ ለሰው share ማድረግ ነው። በቃ ቃል ስለ ቃል ቃላት የለኝም እና በቃ እኔ ክስተት ነው የምላትና
አይዞሽ። ከልጅነቷ ጀምሮ ልደቷን ስታከብር ልብስ እያሰባሰበች ወደ ገዳም ይዛ ትሄዳለች። እውነት ነው?
አዎ፣ እኔ ምን አይነት ተሰጥኦ እንደሆነ እኔ ለራሴ ነው ግራ የሚገባኝ ሴፍዬ። አሁን ልደቷ ሲሆን ሁሉም ጓደኞቿ ያውቃሉ። ልብሶቿን ምናምን የአሮጌ ልብስ አንተ የሰፋ የጠበበ ምናምን ምናምን አለ አይደለ? ሁሉም ይዞ ይመጣል። ከዛም በኋላ ቤታችን በሻንጣ በኩርቱ ፌስታል ይታሰራል ይታሰራል። ዛሬ አንደኛው ገዳም ነው፣ በሚቀጥለው አንደኛው ገዳም ነው። አሁን ሜቄዶኒያ ነበር በፊት በደንብ እንትን የምትለው። አሁን ሜቄዶኒያ ብዙ ሰው እንትን እያለው ነው፣ እየረዳው ነው።
እየረዳው ነው።
እና ይሄን ያህል ነው እንትን የምትለው የምታስበውና ትገርመኛለች። እኔ ክስተት ነው ምላት። ምንም ነገር አይሞቃትም፣ አይበርዳትም። አንድና አንድ ከእግዚአብሔር ጋር ያላት ነገር እኔ አላቅም፣ በምን እንደምገልጸው አላቅም።
እንደሰራችው ፊልም ቢሆን በጣም ለግሏ ብታስብ ህይወቷን በጣም ትልቅ በለየት ባለ ሁኔታ ማሻሻል ትችላለች፣ ግን ለሌሎች በጣም ትኖራለች የሚል አስተያየት ስላየሁ ነው።
የብዙ ሰው እንትን ነው ማለት ሁሉም ትገርመናለች ነው የሚሉት። በቃ ብዙ ነው የምታስበው የምትጨነቀው፣ ብዙ ሰዎች ነው። አሁን ይሄንን ስል ብትሰማ መናገር ራሱ ኃጢአት ነው። ለምን ይሄኛው እንትን ሲል ይሄኛው አይ ነው። አሁን አደባባይ በመናገሬ ራሷ በጣም ሊከፋት ይችላል።
ሊከፋት ይችላል።
አዎ። እና እኔ እንዴት እንደሆነ አላውቅም ብቻ። እና አንድ ጊዜ አየኋት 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 እና ምን አልኩ መሰለሽ፣ ስብሰባ በቃ እስቲ አዋሪኝ አልኳት። ቃልዬ ሁኔታሽን ሁሉ ሳየው አንቺ የምድር አይደለሽም እና እግዚአብሔር በቃ ሂጅ ገዳም ግቢና በቃ ገዳም ኑሪ፣ ወይ ምድር ኑሪባት ወይ ያው እንደ እናት ትጓጓለ። ሁሉም እንትን ብሎ ይዞ ሲሄድ ምን ሲል አቅሙ ጠፍቶ አይደለም። እግዚአብሔር ይመስገን ጥሩ ተከፋይ ናት። ለምሳሌ ያህል አንድ ፊልም 100,000 ብር ብትነጋገር ቀብድ 30 40 ሺህ ብር ይሰጣሉ አይደለ? እግዚአብሔር ይመስገን አስራት በጣም በኩራት ደስ ይለናል። የመጀመሪያው አስራት ነው።
10%።
አዎ።
እሺ።
ከዛ የከሌ ቤት ኪራይ ነው፣ የእንትኖች ነው፣ የእንትኖች ነው። አለቀ።
ለሰው
አለቀ። ይቀጥላል። ሁለተኛው ዙር በስድ ይመጣል ፍራንክ ያው
አሉ ሰዎች
እና
ግን ደስ ለሰው መኖር ደስ ይላል።
ደስ ይላል። ግን እንደ እናት አንዳንዴ
ምን ነው ደግሞ እሷን ራሱ
በሁለት እግሯ ሳትቆም በዛ እንትኗና አንዳንዴ በዚህ እንጋጫለን።
እንደው እባክሽ ለራስሽ ሁኚ፣ ባለ አራት እግር ሁኚ ትያታለሽ።
አዎ አንዳንድ አዎ አዎ ያው እናት
አዎ የእናት ነገር ስለወለድኩ እንደ አባት እኔም አውቀዋለሁ።
አዎ ያየሁ አይደለ?
አሁን እንግዲህ አልበምሽን በጉጉት እንጠብቃለን። ከልጆችሽ ያው ከልጅሽ ጋር ፊልሞችንም የመስራቱ ነገር አለ። በኪነ ጥበቡ ዓለም አሁን የመመለስ ነገር አለና ስትመለሽ ያገኘሽው አቀባበል ያነቃቃሽ ይመስለኛል።
እጅግ በጣም እጅግ በጣም ከምልህ በላይ እንደዚህ ነኝ ወይ እስከምል ድረስ ነው። በቃ ሰው የነበረው እንትን አልጠበቅኩም። እግዚአብሔር ይመስገን። ማንን ነውን እንግዲህ 16 ፕሮዳክሽኖች ናቸው የቀረጹልኝ። እጅግ አድርጌ ከልብ አመሰግናለሁኝ። ያኛውን ደግሞ ስለ ፍቅር ደስታ የሚለውን በቅርብ ጊዜ የምለቀውን ደግሞ 123 ስቱዲዮ ጆስዬን የሰራልኝ እግዚአብሔር ይስጥልኝ። ልጄ ዘመንህ ይባረክ እላለሁኝ። በጣም አመሰግናለሁ። የልጄን ጓደኞች በአጠቃላይ እግዚአብሔር ይስጥልኝ። በጣም ነው የማመሰግነው። እንዲሁም ባባ ከልብ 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 አመሰግናለሁ። ልጄ ዘመንህ ይባረክ። ጊዜ ያለወጣቸው ሁሌም በደስታዬም በሀዘኔም አብረውኝ የሆኑ እጅግ የምወደው ሁለት ሰው አለኝ በህይወቴ። እሱም ወንድሜ ቃየል ውቤና የባለቤቴ እናት ጂና ላካቫ ፊሊፖ ናትና እጅግ አድርጌ እናቴ እወድሻለሁኝ። እናቴ፣ ቤተሰቦቼ፣ እህቶቼ፣ ወንድሞቼ ላደረጋችሁልኝ ነገር ሁሉ እግዚአብሔር ይስጥልን። ከልብ አመሰግናለሁ። እወዳችኋለሁ። ከልጅነት እስከ እውቀት እያለበሰችኝ ምንም አይነት ፕሮግራም ሲኖረኝ አቦነሽ ዲዛይነርን ከልብ አድርጌ አመሰግናለሁ። እሷ ናት እንደዚህ ሽክ ያደረገችኝ። ቃልዬ ያው ልጄ ናት፣ የራሷ ጉዳይ።
ራስ እንደማመስገን ነው። እና ሌሎቹ እንግዲህ አስተያየት የሚሰጡሽ ብዙ ሰዎች ስላሉ እነሱንም ምስጋና ታቀርቢያለሽ። በቅርቡ ያኛውም ነጠላ ዜማ ይወጣል ማለት ነው።
አዎ በቅርብ ይወጣል።
እንደው በግጥሙ ውስጥ ግን ለማስተላለፍ የፈለግሽው ለየት ያለ ሀሳብ አለ ቅድም ከነገርሽን ጉዳይ ውጪ?
የሚገርምህ ነገር ማን ባባ የጻፈው direct ሲያደርገው ማለት ነው በሙዚቃ ያው ቤተሰብ አይደለም በሙዚቃ ብዙ ነገር እንደሆንኩ ያውቃል። እና ሙዚቃ እንትን እላለሁ እና ለክራሩ ክራር እየመታሽ ማንን ነው እንዳንተ የምወደው ብለሽ ለክራሩ ነበረ።
አዎ
ግን ብዙ አስተያየት ደስ የምትል አማች እንደዚህ ደስ ይላሉ እንደዚህ አይደል እንደሱ አልነበረም። ግን በዚህኛው ኤኒያው በቃ ደስ ይላል።
በዚህም ከሆነ ይሁን ችግር የለም። ዛሬ እንግዲህ ለሰይፉ በኢቢኤስ ተመልካቾች ዝናሽ ውቤ በጣም ተወዳጅ የሆነውን ነጠላ ዜማዋን ታቀርባለች። በየቦታው አሉ እንደዚህ የሆነ ቦታ ላይ ኪነ ጥበብ ስራ ጀምረው የት ይደርሳሉ ሲባሉ ድንገት የሚጠፉ ግን ምክንያታቸውን ጠርተን ስንጠይቃቸው ደግሞ የተለየ የሆነ ዝናሽ ያንቺንም እንደዛ ሆኖ ነው ያገኘሁት እና በተከታታይ በጥሩ ስራዎች እንደዚሁ እንደምታስደስችን ተስፋ አለኝ።
እውነት
ከዲጄ ሼሪ ጋር ዝግጁ ናችሁ? መልካም እድል ብያለሁ።
አመሰግናለሁ ሴፍዬ።